ረቡዕ ታህሳስ 23 ቀን 2017 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከምሽቱ ዜናዎች ጋር ማርቆስ ጎዳይ ሆነ፣ አብራችሁን ቆዩ። አርዕስተ ዜናዎቹን አስቀደምን። የባንኮች ዓመታዊ የብድር መጠን ከ14% እንዳይበልጥ የተጣለው ገደብ ማሻሻያ ተደረገበት። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ ህወሓት ጠቅላላ ጉባኤ እንዲያደርግ አሳሰበ። በዋግኽምራ ህጻናት፣ አጥቢና ነፍሰ ጡር እናቶች ለስርዓተ ምግብ እጥረት መጋለጣቸው ተገለጸ። ከውጭ የኬንያ ፖሊስ የመንግስትን አፈና በመቃወም አደባባይ በወጡ ሰልፈኞች ላይ አስለቃሽ ጭስ መተኮሱ ተገለጸ። የአሜሪካው ግምጃ ቤት በቻይና የመረጃ መንታፊዎች መጠለፉ ተሰማ። ወደ ዝርዝሮቹ አለፍን። በቅድሚያ የባንኮች ዓመታዊ የብድር መጠን ከ14% እንዳይበልጥ የተጣለው ገደብ ማሻሻያ ተደረገበት። በኢትዮጵያ ብሔራዊ ባንክ የተቋቋመው የገንዘብ ፖሊሲ ኮሚቴ ትናንት ማክሰኞ ታህሳስ 22 ቀን 2017 ዓ.ም ባካሄደው የመጀመሪያ ስብሰባው የባንኮች ዓመታዊ የብድር መጠን እድገት ላይ የተጣለው የ14% ገደብ እንዲሻሻል ለብሔራዊ ባንክ ብድር ምክረ ሀሳብ አቅርቦ ማስወሰኑ ተሰምቷል። የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ በባንኮች ዓመታዊ የብድር እድገት ላይ ገደብ መጣሉ ተገቢና መቀጠል ያለበት መሆኑን በመግለጽ በአሁኑ ወቅት በባንክ ስርዓት ውስጥ ከተለመደው ውጪ የሆነ የጥሬ ገንዘብ ችግር በመኖሩ ማሻሻያው አስፈላጊ መሆኑ ተመላክቷል። ባልደረባችን ኢሳያስ አሸናፊ ዝርዝሩን አዘጋጅቶታል።
በኢትዮጵያ ብሔራዊ ባንክ የተቋቋመው የገንዘብ ፖሊሲ ኮሚቴ ማክሰኞ ታህሳስ 22 ቀን 2017 ዓመተ ምህረት ባካሄደው የመጀመሪያው ስብሰባው የባንኮች ዓመታዊ የብድር መጠን እድገት ላይ የተጣለው የ14% ገደብ እንዲሻሻል ለብሔራዊ ባንክ የብድር ምክረ ሀሳብ አቅርቦ ማስወሰኑ ተሰምቷል። የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ በባንኮች ዓመታዊ የብድር እድገት ላይ ገደብ መጣሉ ተገቢና መቀጠል ያለበት መሆኑን በመግለጽ በአሁኑ ወቅት በባንክ ስርዓት ውስጥ ከተለመደው ውጭ የሆነ የጥሬ ገንዘብ ችግር በመኖሩ ማሻሻያው አስፈላጊ መሆኑን አመላክቷል። የሀገሪቱ ባንኮች የሚሰጡት ዓመታዊ የብድር መጠን ከቀዳሚው ዓመት ከ14% እንዳይበልጥ ብሔራዊ ባንክ ከ2 ዓመት በፊት ባወጣው መመሪያ ገደብ መጣሉ የሚታወስ ሲሆን፣ በቅርቡ በጸደቀው የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅ መሰረት ባንኩን ለማማከር የተቋቋመው ገለልተኛው የገንዘብ ፖሊሲ ኮሚቴ ትናንት ማክሰኞ ምሽት ባካሄደው የመጀመሪያው ስብሰባው በባንኮች የብድር እድገት መጠን ላይ የተጣለው ገደብ ከ14% ወደ 18% ከፍ እንዲል ምክረ ሀሳብ በማቅረብ ለብሔራዊ ባንክ ቦርድ አስወስኗል። የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ እንዳስታወቀው በባንኮች ዓመታዊ የብድር እድገት ላይ ገደብ መጣሉ ተገቢና መቀጠል ያለበት እንደሆነ አስገንዝቧል። በአሁኑ ወቅት በባንክ ስርዓት ውስጥ ከተለመደው ውጪ የሆነ የጥሬ ገንዘብ አካላ ወይንም የሀብት ችግር መኖሩ እንዲሁም ከጠቅላላ የሀገር ውስጥ ምርት እድገት አንጻር ከፍተኛ የገንዘብ ዝውውር ቅናሽ በኢኮኖሚ ውስጥ መፈጠሩን ግንዛቤ በመውሰድ የተወሰኑ ማሻሻያዎች እንዲደረጉ በኮሚቴው ምክረ ሀሳብ መቅረቡን አመላክቷል። በዚህም መሰረት በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ አስተዳደር ስርዓት የሚደረገው ሽግግር ገና በመሆኑ የባንክ ብድር እድገት ገደብን የመጠቀም ሁኔታ እንዲቀጥል፣ ነገር ግን ለዘንድሮ በጀት ዓመት የብድር እድገት ገደቡ ከ14% ወደ 18% ከፍ እንዲል ምክረ ሀሳብ አቅርቦ ማስወሰኑን ብሔራዊ ባንክ በመግለጫው ላይ አመልክቷል። የገንዘብ ፖሊሲ ኮሚቴው ባደረገው ግምገማ የሀገር ውስጥ ጠቅላላ ብድር በ19% ማደጉን፣ ነገር ግን ከኢትዮጵያ የኢኮኖሚ ስፋት አንጻር በኢኮኖሚ ውስጥ ያለው የገንዘብ ዝውውር አመልካቾች የመቀነስ አዝማሚያ አሳይቷል ብለዋል። በዚህም ምክንያት የጠቅላላ ገንዘብ አቅርቦት፣ የመሰረታዊ ገንዘብና የሀገር ውስጥ ብድር ድምር እድገት ከጠቅላላ የሀገር ውስጥ ምርት እድገት ያነሰ ሆነዋል። ይህም መንግስት የዋጋ ግሽበትን ለመቆጣጠር ከፍተኛ የገንዘብ አቅርቦት ቁጥጥር በማድረጉ የተፈጠረ እንደሆነ ተገልጿል። ኮሚቴው ዓመታዊ የዋጋ ግሽበት እየቀነሰ በህዳር ወር 2017 ዓመተ ምህረት መጨረሻ 16.9% የደረሰ ሲሆን ይህም ላለፉት 5 ዓመታት ከተመዘገበው አሃዝ ጋር ሲነጻጸር ዝቅተኛ ነው ተብሏል። የምግብ ነክ ሸቀጦች ዋጋ ግሽበት 18.5% ሲሆን ምግብ ነክ ያልሆኑ ሸቀጦች ግን ባለፈው ወር ከነበረበት 11.6% ከፍ በማለት በህዳር ወር 14.4% ደርሷል። በዓለም አቀፍ ገበያ የነዳጅ ዋጋ በ15 5% መቀነሱ፣ ነገር ግን ኢትዮጵያ ወደ ውጭ የምትልካቸው እንደ ወርቅ፣ ቡናና ዋና ዋና ሰብሎች በዓለም አቀፍ ዋጋ በከፍተኛ ሁኔታ መጨመሩ የኢትዮጵያ ምጣኔ ሀብት የ2017 ዓመተ ምህረት እድገት ተስፋ ሰጪ እንደሆነም ነው የተመላከተው።
የኢትዮጵያ ብሔራዊ ምርጫ ቦርድ የህዝበ ወያኔ ሓርነት ትግራይ ህወሓት ጠቅላላ ጉባኤ እንዲያደርግ አሳሰበም። ህወሓት በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል በወጣ አዋጅ ቁጥር መሰረት በልዩ ሁኔታ መመዝገቡ የሚታወስ ሲሆን፣ ከተመዘገበበት ቀን ጀምሮ ባሉት 6 ወራት ጊዜ ውስጥ የፓርቲውን ጠቅላላ ጉባኤ እንዲያደርግ ምርጫ ቦርድ አሳስቧል። ምንም እንኳን ፓርቲው በ6 ወር ውስጥ ጠቅላላ ጉባኤ እንዲያደርግ የሚለውን ግዴታ ያለ ተጨማሪ ማሳሰቢያ መፈጸም እንዳለበት የሚታመን ቢሆንም፣ ቦርዱ ለፓርቲው በተደጋጋሚ በጻፋቸው ደብዳቤዎች አስፈላጊውን ቅድመ ዝግጅት በማከናወን ጠቅላላ ጉባኤውን እንዲያደርግ ማሳወቁ ገልጿል። ፓርቲው በልዩ ሁኔታ የተመዘገበው ነሐሴ 3 ቀን 2016 ዓ.ም በመሆኑ ጠቅላላ ጉባኤውን እስከ መጪው የካቲት 3 ቀን 2017 ዓ.ም እንዲያደርግ ይጠበቃል ያለው ምርጫ ቦርድም፣ ለዚሁ የጠቅላላ ጉባኤ ዝግጅት የሚያስፈልገውን የቅድመ ጉባኤ ዝግጅት የተመለከቱ ስራዎችን ቦርዱ መከታተል እንዲችል ፓርቲው ጠቅላላ ጉባኤውን ከማድረጉ 21 ቀናት በፊት ጉባኤውን የሚያደርግበትን ቀን ለቦርዱ እንዲያሳውቅም ይጠበቃል ብሏል። ይሁን እንጂ ፓርቲው ከተመዘገበ 6 ወር ቢሆነውም ጠቅላላ ጉባኤ ማድረግ የሚያስችለውን እንቅስቃሴ እያደረገ አለመሆኑን ቦርዱ አስታውቋል። ፓርቲው ጠቅላላ ጉባኤውን ማድረግ የሚገባው ወቅት ሊገባደድ ከ2 ወር ያላነሰ ጊዜ የቀረው በመሆኑ ፓርቲው ለጉዳዩ ትኩረት በመስጠት በቀረው አጭር ጊዜ ውስጥ የጠቅላላ ጉባኤውን እንዲያደርግ፣ ይህ በሕግ ፓርቲው ላይ የተጣለው ግዴታ በወቅቱ ሳይፈጸም ቢቀር ቦርዱ ሕጉን መሰረት በማድረግ ተገቢውን ነው የሚለውን ውሳኔ የሚሰጥ መሆኑንም አስታውቋል። በኢትዮጵያ ባለፉት 24 ሰዓታት ውስጥ ከ14 በላይ የመሬት መንቀጥቀጦች መመዝገባቸውን የአሜሪካ ጂኦሎጂካል ሰርቬይ መረጃ አመላከተ። ትናንት ምሽት 4 ሰዓት ከ20 ገደማ በሬክተር ስኬል 5 ሆኖ የተመዘገበ የመሬት መንቀጥቀጥ በአፋር ክልል አዋሽ አካባቢ መከሰቱን የቮልካኖ ዲስከቨሪ ድረገጽ መረጃ ያመላክታል። የመሬት መንቀጥቀጡ ንዝረት እስከ አዲስ አበባ ድረስ ዘልቆ መሰማቱና በርካታ ነዋሪዎች ከበድ ያለ ንዝረት እንደተሰማቸው አስታውቀዋል። በኢትዮጵያ በትናንትናው ዕለት ብቻ ስድስት ገደማ የመሬት መንቀጥቀጦች መመዝገባቸውን የአሜሪካ ጂኦሎጂካል ሰርቬይ መረጃ አስረድቷል። ባለፉት 24 ሰዓታት ውስጥ በኢትዮጵያ 14 የመሬት መንቀጥቀጦች የተከሰቱ ሲሆን በሬክተር ስኬል ከ4.4 እስከ 5 መካከል መመዝገባቸውን ነው ከማዕከሉ ያገኘነው መረጃ የሚያመላክተው። በአዋሽና መተሃራ አካባቢዎች በትናንትናው ቀን ጀምሮ እስከ ሌሊት ድረስ ከ4.5 እስከ 4.7 ማግኒቲዩድ መካከል የተመዘገቡ ከ8 በላይ የመሬት መንቀጥቀጦች መከሰታቸውን የአሜሪካ ጂኦሎጂካል ሰርቬይ መረጃ አትቷል። ሌሊቱን በነበሩ የመሬት መንቀጥቀጦችም በአቦምሳ አካባቢ ምሽት 5 ሰዓት ከ48 ደቂቃ ላይ በሬክተር ስኬል 4.5 ማግኒቲዩድ የተመዘገበ ሲሆን ከሌሊቱ 7 ሰዓት ከ13 ላይ ደግሞ በሬክተር ስኬል 4.8 ማግኒቲዩድ የሆነ የመሬት መንቀጥቀጥ ተመዝግቧል። የፕላስቲክ ከረጢት አጠቃቀም ረቂቅ ሕግ የአካባቢ ብክለትን ለመከላከል እያለመ መሆኑ ተጠቆመ። ረቂቅ ሕጉ የፕላስቲክ ምርቶች የሚያደርሱትን ዘርፈ ብዙ የጤና፣ የአካባቢ ብክለት፣ የንጽህናና መሰል ተያያዥ ችግሮችን ለማስቀረት ያለመ ስለመሆኑም ተመላክቷል። ለኢትዮጵያ የሕዝብ ተወካዮች ምክር ቤት ቀርቦ ምክክር የተደረገበትና ለዝርዝር እይታ ለሚመለከተው ቋሚ ኮሚቴ የተመራው ረቂቅ ሕግ ለአንድ ጊዜ አገልግሎት የሚውሉ የፕላስቲክ ምርቶች ሀገር ውስጥ እንዳይገቡ የሚከለክል ነው። ሀብታሙ አያሌው ዝርዝሩን አዘጋጅተዋለች።
ኢትዮጵያ ውስጥ የፕላስቲክ ከረጢት ወይንም ፌስታል በሚባል የሚታወቁ የፋብሪካ ምርቶችን መጠቀም፣ ማምረት ብሎም ወደ ሀገር ውስጥ ማስገባት የሚከለክል ረቂቅ ሕግ ለሕዝብ ተወካዮች ምክር ቤት ቀርቧል። ረቂቅ ሕጉ የፕላስቲክ ምርቶች የሚያደርሱትን ዘርፈ ብዙ የጤና፣ የአካባቢ ብክለት፣ የንጽህና መሰል ተያያዥ ችግሮችን ለማስቀረት ያለመ ነው ተብሏል። ኢትዮጵያ ውስጥ ፕላስቲክን የመጠቀም ልምድ ከማደጉና ሌሎች ተኪ አማራጮች ካለመኖራቸው ጋር ተያይዞ ይህንን ክልከላ የሚጥለው ሕግ በሕዝብ ተወካዮች ምክር ቤት ከጸደቀ ቀጥሎ የሚነሳው ቁልፍ ጉዳይ ምን ያህል ተግባራዊ ይሆናል የሚለው ነው። ለኢፌዴሪ የሕዝብ ተወካዮች ምክር ቤት ቀርቦ ምክክር የተደረገበትና ለዝርዝር እይታ ለሚመለከተው ቋሚ ኮሚቴ የተመራው ረቂቅ ሕጉ ለአንድ ጊዜ አገልግሎት የሚውል የፕላስቲክ ምርቶች ሀገር ውስጥ እንዳይገቡ የሚከለክል ነው። ረቂቁ የፕላስቲክ ከረጢት የሚባሉ የኢንዱስትሪ ምርቶችን የተጠቀሙ ወይንም ለመጠቀም ይዞ የተገኘን ማንኛውም ሰው ለገንዘብ ቅጣት የሚዳርግ ጭምር ነው። ይህ ረቂቅ አዋጅ የኢትዮጵያን የደረቅ ቆሻሻ አሰባሰብ፣ ማጓጓዝ፣ ክምችት፣ መሰል አጠቃቀምና አወጋገድ ስርዓትን የማስያዝ ግብ ስለመያዙም ተነግሯል። ይህ የደረቅ ቆሻሻ አያያዝና አወጋገድ አዋጅ ክፍሎችና 28 አንቀጾችን ይዟል። በመሆኑም የእንስሳት ጤና ባለሙያ የሆኑት ዶክተር ፍራኦል ዋቆ የረቂቅ ሕጉን መውጣት ቢዘገይም እጅጉን አስፈላጊ ነው ብለው እንደሚያምኑ ተናግረዋል።
በጣም ጠቃሚ ነው። ከዚህ በፊት ይሄ ሕግ ኬንያ ውስጥ ይሰራል። እዚህ ኢትዮጵያ ውስጥ ነው እንጂ ፕላስቲክ ዕቃ ለመያዝ የምንጠቀመው ኬንያ ሀገር የተከለከለ ነው እና ከአካባቢ ብክለትን ከመጠበቅ አንጻር፣ ከአካባቢ ንጽህናን ከመጠበቅ አንጻር፣ በሰው ልጅ፣ በእንስሳት፣ በአፈር ላይ የሚደርሰውን ጉዳት ከመቀነስ አንጻር ሕጉ በጣም አስፈላጊና ከዚህ በፊት ይህ ሕግ እንዲወጣ በሚዲያዎችም ስንናገር የነበረ ነገር ነው። ከሚያደርሰውም የጤና ጉዳት አንጻር ያንን ለመቆጣጠር ሕጉ በጣም አስፈላጊና ወሳኝ ነው። በትክክል መተግበር ያለበት ሕግ ነው። ትልቅ ጠቀሜታ ይኖረዋል። ከአካባቢ ጤና አንጻር፣ ከማህበረሰብ ጤና አንጻር፣ ከከተማ ውበት አንጻር፣ እነዚህ ሁሉ ከመቆጣጠር አንጻር በጣም ጠቃሚና ሊተገበር የሚገባ ሕግ ነው። እንዲሁም ሕጉ ለመውጣት ዘግይቷል ባይ ነኝ እኔ።
ከ18 ዓመት በፊት የወጣውን የደረቅ ቆሻሻ አያያዝ አዋጅ የሚተካው ይህ ረቂቅ አዋጅ የፕላስቲክ ከረጢት ማምረት፣ ወደ ሀገር ውስጥ ማስገባት፣ ለገበያ ማቅረብ፣ መሸጥ ወይንም ለንግድ ዓላማ ማከማቸት ከመከልከሉም በላይ ያንን በሚያደርጉትም ላይ ከ50 እስከ 100 ሺ ብር ቅጣትን የሚያስከትል ስለመሆኑ በረቂቁ ላይ ሰፍሯል። ከዚህም አልፎ ሕጉን በሚተላለፉ ላይ ከ5 ዓመት በማይበልጥ ጽኑ እስራት እንደሚያስቀጣ ተደንግጓል። ጥፋቱ በድርጅቶች ላይ ሲሆን ደግሞ ቅጣቱ 3 እጥፍ እንደሚሆን በረቂቁ ሰፍሯል። ሆኖም አዋጁ ከመውጣቱ በፊት በተመረተ፣ ወደ ሀገር ውስጥ በገባ፣ ሂደት ላይ ባለ ምርት ላይ ተፈጻሚ እንደማይሆን በአዋጁ ተጠቅሷል። ይህን እንዲያስፈጽም ኃላፊነት የተሰጠውም የፌዴራል አካባቢ ጥበቃ ባለስልጣን ነው። ኢትዮጵያ ውስጥ ከከተሞች እስከ ገጠር መንደሮች፣ ከአነስተኛ ሸቀጣሸቀጥ ሱቆች እስከ ትልልቅ የገበያ ማዕከላት የፕላስቲክ ከረጢት የሌለበት ቦታ የለም ሲሉም ዜጎች አስተያየታቸውን ተናግረዋል። የፕላስቲክ ተጠቃሚ ዜጎች አክለውም የምግብ ይሁን የጨርቃጨርቅና አልባሳት፣ የቤት ውስጥ ቁሳቁስም ይሁን አነስተኛ መጠን ያላቸው የእህልና የግብርና ምርቶች ግብአቶች ያለ ፕላስቲክ ከረጢት ወይንም ፌስታል አይሆንም። ስለሆነም የካኪ ወረቀት ቢመጣ ጥሩ ነው ሲሉ አስተያየታቸውን ሰጥተዋል።
አሁን በአሁኑ ፌስታል ያለው ነገር እሱ recommend እንደማይደረግ አውቃለሁ። Waste of እንደሆነ እና ፖሲቱም እና ሽንት ቤት አንዳንዴ ደግሞ ቱቦ የመዝጋት situation አለ እና የካኪው ወረቀት እየመጣ ነበር እና እሱም affordable ነው የሚለውን አይሆንም እና እሱ ነገር አሁን እዚህ ሀገር ቢሰራበት መልካም ነው ብዬ አስባለሁ።
ያለ ፌስታልማ ምንም መግዛት አንችልም። የተለየ ነገር ቢመጣ ደስ ይለኛል። ባዶ ከምንሆን ጥሩ ነው።
እንግዲህ እኛ የህይወታችን ሁሉ ከፌስታል ጋር የተያያዘ ነው። እንግዲህ የመጣን አካሄድ አመጣጥ ስለሆነ ትንሽም ይሁን ትልቅ እቃ ይዘን የምንንቀሳቀሰው በፌስታል ነው። ያለን experience ነው እሱ። ምናልባት ጉዳቱን ስናስበው ለ300 ለ400 ዓመት አፈር ውስጥ የመቆየት እድሉ በጣም ከፍተኛ ነው። Side effect ኡ ብዙ ነው። ምናልባት በቀላሉ ግን ማስወገድ የሚቻል ነገር አይደለም። ግን ይሄንን በአንድ ጊዜ replace ለማድረግ ብዙ አይነት challenge አለው። እኛ ምናልባት ብዙ ሸማቾች ነን። እዚህ ከተማ ውስጥ እስካለን ድረስ ትንሽ የሚሆን ትልቅ እቃ በፌስታል ነው ይዘን የምንንቀሳቀሰው። ከቤት ቆሻሻ ከማውጣት ጀምሮ እስከ ትልቅ ከሱፐር ማርኬት አገልግሎት ድረስ ያለው አገልግሎቶች የምንገለገለው በሳ ነው። ግን አዋጅ መንግስት እስካመጣ ካለው side effect ኡ አደገኛ ነው። አፈር ውስጥ የመቆየት እድሉ ከፍተኛ ነው። እንስሳት ሆድ ውስጥ አሁን ለምሳሌ አንድ ፌስታል ቢገባ የመግደል ሁላ probability ያለውና disadvantage ኡ ያመዝናል። ግን ዞሮ ዞሮ ከዛም angle disadvantage ብንወስደው የምንጠቀመው በዚህ ሰዓት በአንድ replace ለማድረግ ዋጋ ሊያስከፍለን ይችላል። የተወሰነ ጊዜ ግን ያንገዳግዳል የሚል እምነት አለኝ።
ረቂቅ አዋጁ ለዝርዝር እይታና ተጨማሪ ሀሳቦች ተካተውበት እንዲቀርብ ለሚመለከተው የሕዝብ ተወካዮች ምክር ቤት ተመርቷል። ተግባራዊ ሆኖ ሲጀመር በዜጎች ጤናና በስነ ምህዳሩ ላይ የሚያደርሰው ጉዳትን ይቀንሳል ተብሎም ይታመናል።
በዋግ ኽምራ ህጻናት፣ አጥቢና ነፍሰ ጡር እናቶች ለስርዓተ ምግብ እጥረት መጋለጣቸው ተገለጸም። በዋግ ኽምራ ብሔረሰብ አስተዳደር አንዳንድ ወረዳዎች በተከሰተ ድርቅ በእናቶችና ህጻናት ላይ ጉዳት መድረሱን የአካባቢው ባለስልጣናትና ነዋሪዎች አስታውቀዋል። በብሔረሰብ አስተዳደሩ ከሚገኙ እናቶች 57% የምግብ እጥረት ያጋጠማቸው ሲሆን 36% የሆኑ ከ5 ዓመት በታች የሆኑ ህጻናትም በምግብ እጥረት ምክንያት ክብደታቸው ከሚጠበቀው በታች መሆኑ ተመላክቷል። የጀርመን ድምጽ የዳህና፣ የጻግብጂ፣ የሳህለ ሰየማትና የአበርገሌ ወረዳ ነዋሪዎችን ጠቅሶ ባሰራጨው ዘገባው ባለፈው ክረምት የነበረው ዝናብ ባስከተለው ከፍተኛ ጉዳት ምክንያት ህብረተሰቡ የሚበላውን በማጣት አካባቢውን እየተወ በስደት ላይ ነው ብለዋል። የጋዝጊቢላ ወረዳ ዋና አስተዳዳሪ አቶ አበባው ደሳለኝ 900 ህጻናት ለከፍተኛ የምግብ እጥረት የተጋለጡ ቢሆንም እርዳታውን ያገኙት ከ400 እንደማይበልጡ አስረድተዋል። የምግብ እጥረት በከፍተኛ ሁኔታ በመኖሩ አጥቢ እናቶችና ነፍሰ ጡር ነፍሰ ጡሮች በእጅጉ እየተጎዱ ነውም ብለዋል። የአቅርቦት እጥረት በመኖሩ ህዝቡ በከፍተኛ ችግር ላይ መሆኑንም አመላክተዋል። የዋግ ኽምራ ብሔረሰብ አስተዳደር ጤና መምሪያ ኃላፊ አቶ አሰፋ ነጋሽ የተመጣጠነ ምግብ እጥረቱ በተለይ በነፍሰ ጡርና አጥቢ እናቶችና ህጻናት ላይ ከፍተኛ ጉዳት እያደረሰ ስለመሆኑም አስታውቀዋል። የዋግ ኽምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና መምሪያ ኃላፊም አቶ ምህረት መላኩ በበኩላቸው በብሔረሰብ አስተዳደሩ የተከሰተው ድርቅና ለችግሩ የተጋለጡ የህብረተሰብ ክፍሎች በጥናት መለየታቸውን አመላክተዋል። እርዳታውን በቅርቡ እንደሚሰራጭም ገልጸዋል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የምሽቱ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። መነሻችን ኬንያ ናት። የኬንያ ፖሊስ የመንግስት አፈናን በመቃወም አደባባይ በወጡ ሰልፈኞች ላይ አስለቃሽ ጭስ መተኮሱ ተገለጸም። በኬንያ ዋና ከተማ ናይሮቢ ፖሊስ አስለቃሽ ጭስ በመተኮስ በመንግስት ተቺዎች ላይ እርምጃ መውሰዱን አልጀዚራ ዘግቧል። ምክንያቱ ያልታወቀ የአፈና ማዕበል በሀገሪቱ ተስፋፍቷል ያሉ ሰልፈኞችን ለመበተን ፖሊስ አስለቃሽ ጭስ መተኮሱም ተመላክቷል። ከቅርብ ወራት ወዲህ በደርዘን የሚቆጠሩ ኬንያውያን ታፍነው መወሰዳቸውን በሀገሪቱ የሚንቀሳቀሱ የሰብአዊ መብት ተሟጋች ድርጅቶች ገልጸው መንግስትን ለድርጊቱ እየከሰሱ ይገኛሉ። ድርጅቶቹ ከህግ አግባብ ውጭ የታሰሩት ንጹሐን በኬንያ ፖሊስና በስለላ አገልግሎት ነው የሚሉ ክሶች እየደረሷቸው መሆኑንም ገልጸዋል። የኬንያ ባለስልጣናት ግን ጉዳዩን መንግስት አይደግፍም፣ ከፍርድ ቤት ውጭ ግድያ ወይንም አፈና አይፈጸምም ሲሉም አስተባብለዋል። ነገር ግን ሰልፈኞች መንግስትን የሚቃወሙ መፈክሮችን ያሰሙ ሲሆን አንዳንዶቹ ህገወጥ እስራትን የሚያወግዙ ጽሁፎችን ይዘው ታይተዋል። ከሰልፈኞቹ መካከል የተቃዋሚ ፓርቲ አባል የሆኑት ኦኪያ ኦምታታ በስፍራው የተገኙ ሲሆን በስፍራውም ሰንሰለት ተጠቅመው ሰልፈኞችን ታስረናል የሚል መልእክት አስተላልፈዋል። የኬንያ ጋዜጣ ዴይሊ ኔሽን እንደዘገበውም ከሆነ ኦምታታና ሌሎች 10 ተቃዋሚዎች በጸጥታ ኃይሎች በቁጥጥር ስር ውለዋል። የኬንያ ብሔራዊ የሰብአዊ መብት ኮሚሽን ባለፈው ሳምንት በመንግስት ተቺዎች ላይ እየተፈጸመ ያሉ አፈናዎች እየተበራከቱ መምጣታቸውን አሳሳቢ እንደሆነበት መግለጹንም ቢቢሲ አስታውሷል። የአሜሪካ ግምጃ ቤት በቻይና መረጃ መንታፊዎች መጠለፉ ተሰማም። በቻይና መንግስት የሚደገፉ ሰርጎ ገቦች በ2024 የመጨረሻ ወር ላይ የአሜሪካን የግምጃ ቤት ስርዓቶችን ሰብረው ገብተዋል መባሉን ቢቢሲ ዘግቧል። ጠላፊዎቹም የሰራተኞችን የስራ ቦታዎችና አንዳንድ ሰነዶችን ማግኘት ችለዋል ሲሉ የአሜሪካ ባለስልጣናት ባሳለፍነው ሰኞ ዕለት አስታውቀዋል። የግምጃ ቤት ዲፓርትመንት በበኩሉ ጥሰቱን እንደ ትልቅ ክስተት እንደሚወስደው ድርጊቱንም በተመለከተ ለሕግ ባለሙያዎች በጻፈው ደብዳቤ ገልጿል። የአሜሪካ ደህንነት ኤጀንሲ በበኩሉ ከኤፍቢአይ እና ከሌሎች ኤጀንሲዎች ጋር በመሆን የጠለፋውን ተጽዕኖ ለማጣራት ሲሰራ መቆየቱን አስታውቋል። ቻይና በበኩሏ በድርጊቱ ምንም አይነት ተሳትፎ እንደሌላት በመግለጽ ክሱን መሰረተ ቢስ ውንጀላ ስትል አጣጥለዋለች። ቻይና የትኛውንም አይነት የመረጃ ጠለፋዎችን ትቃወማለች በማለትም ተናግራለች። ነገር ግን ጠላፊው አካል የግምጃ ቤት ዲፓርትመንትን መረጃ ማግኘት መቀጠሉን የሚጠቁሙ ምንም አይነት ማስረጃዎች አለመኖራቸውም ተመላክቷል። በመጨረሻም አሜሪካ በሁቲ አማጽያን ወታደራዊ ኢላማዎች ላይ የአየር ጥቃት ፈጸመች። የአሜሪካ ጦር በየመን ዋና ከተማ ሰንዓ የሁቲ አማጽያን ወታደራዊ ኢላማዎች ላይ የአየር ጥቃት መሰንዘሩን አስታውቋል። ጦሩ በአማጽያን ወታደራዊ ማዘዣ፣ የጦር መሳሪያ ማከማቻና ፋብሪካ ላይ በርካታ የአየር ጥቃቶችን መፈጸሙን ነው ያስታወቀው። በተጨማሪም ጦሩ በቀይ ባህር ዳርቻ ላይ በሚገኙ ራዳር ጣቢያና በሰባት የሁቲ የመርከብ ሚሳኤሎች ላይ ያነጣጠሩ ጥቃቶችን ማድረሱም ተሰምቷል።
ትናንትና ዛሬ በሰንዓ ከተማ የደረሰው መጠነ ሰፊ የአየር ጥቃት በአየርና መርከብ የታገዘ እንደነበርም ነው የተመላከተው። የሁቲ አማጽያን በተገባደደው የፈረንጆቹ ታህሳስ ወር መጀመሪያ ላይ እስራኤልን በባላስቲክ ሚሳይል ከመታ በኋላ አሜሪካና እንግሊዝ በአረቡ ሀገራት ላይ የቦምብ ጥቃት ማድረስ መቀጠላቸውን አርቲ ኒውስ ዘግቧል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ያዝናቸው አዳዲስና ወቅታዊ ዜናዎቻችን በዚሁ ያበቁ። ከምሽቱ ዜናዎች ጋር ማርቆስ ጎዳይቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።